ዘሜ አለቱ፣ ዘሜ ብረቱ፣ ዘሜ እሳቱ፣ ዘሜ ገሞራው፣ ዘሜ ተራራው፣ ዘሜ አማራው ጓዶቹን ጨምሮ ጦሩን እየመራ ዘመን አማራነት ፍክት ብሎ በራ። አርበኛ ዘመነ ካሴ የአማራን ትግል ወደማይደፈረው ወደ አሸናፊው ወርቃማው የአባቶቻችን ከፍታ እየሰቀለው ነው። እኛ አማራዎች ባለፊደሎች፣ ቀደምት ስነ መንግስታት መስራቾች፣ ባለዘመን አቆጣጠሮች፣ ሁሌም አሸናፊዎች፣ የአፍሪካ ፀሐይ ቀንዲሎች፣ የጥቁሮች ራስ፣ የጥበበኞች ልጆች መሆናችን እሙን ነው። አማራ ታሪኩን እያደሰ በአዲስ አስተሳሰብ እየገሰገሰ አዲስ ትውልድ የአባቶች ልጆች እየሆነ በኩራት ለማንነቱ እየተዋደቀ ነው። መብቱን በክንዱ እያስከበረ እንደማይቻል እያሳያቸው ነው። የእነ አፄ ቴዎድሮስ፣ የእነ አፄ ምኒልክ፣ የአምደ ጽዮንና የአርበኞች ልጆች መሆኑን በተግባር እያሳየ ነው። በአዲሱ ትውልድ አዲስ አስተሳሰብ ዘርቶ በአዲስ ተስፋ እያለመለማቸው ያለው ደግሞ እንቁ አርበኛ ዘመነ ካሴ ነው። አርበኛ ዘመነ ካሴ ማንነት ተነካ፣ ክብራችን ተደፈረ፣ ተገፋን፣ ህዝባችን ህልውና አደጋ ላይ ወደቀ ብሎ ነፍጡን ያነሳ እንቁ የአማራ ልጅ ነው። አርበኛ ዘመነ ካሴ በአንድ ወቅት እነርሱ ከታጠቁት መሳሪያና ጥይት በላይ እኛ የታጠቅነው የአሸናፊነት ልቦናችን ይልቃል፣ እኛ ልባችን ታጥቋል ብሎ ነበር። በጥቂት መሳሪያዎች ከጥቂት ጓዶች ጋር ሆኖ የጀመረው ትግል ገናና የአማራ ተቋም የሆነውን የአማራ ፋኖ በጎጃምን ከእያንዳንዱ ቤት እንዲሰባሰብ እንዲሰለጥን አንቅቶ መስርቷል። አሁን ላይ የአማራ ፋኖ በጎጃም በውስጡ ህልውና ተፋላሚዎች ከፖለቲካው ባሻገር የባህል አብዮትን ያቀፈ የቴክኖሎጂ አምራችና ፈጠራ ዘሪሁን 13 በሚል ስያሜ ያዋቀው አስደማሚ ግስጋሴ ላይ ይገኛል። በዚሁ በዘሪሁን 13 ፈጠራ ከተገኙት ውስጥ የሆነው ጸረ ተሽከርካሪ ሮኬት ይገኝበታል። እስከ 20 ኪሎ ሜትር ድረስ ይወነጨፋል የተባለለት ፈጠራ አገልግሎት እንዲጀምር በአርበኛ ዘመነ ካሴ ፍቃድም ተሰጥቶታል። በዘሪሁን 13 የተሰራው ይህ ፕሮጀክት በፋኖ ሳይንቲስቶች የተሰራ ጸረ ተሽከርካሪና የቡድን መሳሪያ ሲሆን በአንድ ጊዜ ስድስት ተኳሾችን የሚሸከም ሲሆን እስከ 20 ኪሎ ሜትር ድረስ ውጤታማ መሆኑም ታውቋል። ይህ የቡድን መሳሪያ በወጣት ፋኖ ሳይንቲስቶች የተሰራ ሲሆን በሪሞት መተኮስም እንዲችል ሆኖ የተሰራ ድንቅ ፈጠራ ነው። የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታላላቅ የመጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋል። ይህ ግኝት የአማራ ፋኖ በጎጃም ንብረት ብቻ ሳይሆን የመላው አማራ ሀብት ንብረት ነው ሲሉ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴም አክሎ ገልጿል። ፋኖ ከማሸነፍ ውጭ ምርጫ የለውም የሚለው አርበኛ ዘመነ ካሴ በየትኛውም ሁኔታ የአማራ ስነ ልቦና ማሸነፍ ብቻ ነው። ካላሸነፍን አማራ የሚባል ማንነት እንዲጠፋ ፈርመን መስጠት ማለት ነው። በዚህ ትግል ውስጥ እንኳ ሁነን በየትኛውም በየትም ቦታ በማንነታችን አሁንም በአሰቃቂ ሁኔታ መገደላችን፣ መፈናቀላችን፣ ሀብትና ንብረታችን እየወደመ እየተቃጠለ ነው። ከቦታ ቦታ ተዘዋውረን መስራት መነገድም ይሁን ዘመድ መጠየቅ አይቻልም። የአማራ ጥያቄ አንዱም አልተመለሰም። ይልቁንም አማራን በማጥፋትና በመከፋፈል ጭራሽ ችግሩን ለማባባስ ነው ሌት ተቀን እየሰሩ ያሉት። ብአዴን ነፍስ ያለው ሬሳ ነው። ከዚህ በኋላ ብአዴን ታላቁን አማራ አይመራም። ይህ የሚያስብ አማራ የብአዴን ርዝራዥ ነው። በሚሊዮን የውሸት ፕሮፓጋንዳ የአማራ ፋኖ ትግል አይቀለበስም። የአጼ ቴዎድሮስ፣ የእምዬ ምኒልክ፣ የጀነራል አሳምነው ጽጌ፣ የበላይ ዘለቀ ልጆች ናቸው። በኦነግ ብልጽግና ውሸት ዲስኩር የሚሸወድ አማራ የለም። ኦነግ ብልጽግና ግልጽ የአማራ ጠላት ነው። ኦነግ ብልጽግና በጅምላ ጨፍጭፎናል፣ አፈናቅሎናል፣ ሀብትና ንብረታችንን አውድሟል። ፋኖነታችን መዳኛችን፣ ጠንካራ አማራዊ ማንነት መገንቢያ፣ ከመጥፋት መዳኛ ክንዳችን ነው። ፋኖነት አይደለም አማራን አፍሪካን የሚያድን ኃይል ነው። አማራ የሆነ ሁሉ ከፈጣሪ ቀጥሎ የሚያመልከው ፋኖን ነው። የኦነግ ብልጽግናን ጭንብል አውልቆ ሜዳ ላይ ያስቀረው ይህ ኃይል ነው። ሁላችንም ከፍርሃት ቆፈን ወጥተን በባዶ እጃችን ገንብተን ዘመናዊ መሳሪያ የታጠቅን ጀግኖች ነን። ብዙዎች በጀግንነት ውድና የማይተካ ህይወታቸውን ገብረውለታል። ትህነግን የሚያህል ጠንካራ ኃይል ዱቄት ያደረገ ኃይል ነው። ኦነግ ብልጽግና በቅርቡ ግብዓተ መሬቱ ይፈጸማል። ብዙ የኦነግ ብልጽግና አሽከር ጦርነቱ ከአማራ ክልል አልወጣም ሲሉ ይሰማሉ። ጠላትን ስቦ የመምታት መርህ ነው። በግፍ እየሞተ እየተማረከ ነው። ዋናው ኃይል አልቆበት ህፃናትን ልብስ በማልበስ ነው ያለው። በድሮንን ንጹሐንን በመጨፍጨፍ የሚቆም ትግልም የለም። የፋኖ መሪ ቢሞት ትግል አይቆምም። ጀነራል አሳምነው ጽጌ ሙቶ ራዩ ስላለን በተጠናከረ ሁኔታ እየተመራን ነው። የአማራ ፋኖ ሁሉም መሪ ነው። እንኳን በጦርነት ጀግንነት ፈጽሞ በየትኛውም ቦታ ሳንዋጋ እየተገደልን አይደል እንዴ? እንኳን ኦነግ ብልጽግና ራሱ የአማራ ተወላጅ የሆነ ከብልጽግና ጋር በሆዱ ተገዝቶ እየገደለ እያስገደለ አይደል? የአማራን ክብሩን ያወረደው ድሮም ባንዳ ነው፣ አሁንም የባንዳ ልጆች ናቸው። ለአንዴና ለመጨረሻ ጊዜ ባንዳ ከአማራ ክልል ይጠፋል። ሰሞኑን የብልጽግና የዝንብ ስብስብ ያለ የሌለ ኃይላቸውን በመጠቀም ፋኖን ይከፋፍልልናል ያሉትን የፈጠራና ቅንብር ሐሰተኛ መረጃ ለሀጩን እያዝረበረበ ነው። የአማራ ህዝብም ፋኖም ነቅቷል። እንደናንተ ደንቆሮ ሆዳም አይደለም። ፋኖና የአማራ ህዝብ አንድ ነው፣ ያደራጃቸው የአማራ ህዝብ ነው። ልዩነት ተፈጥሯዊ ነው። ዋናው በሰለጠነ መንገድ ልዩነትን መፍታት ነው። አሁን የተጀመሩ የአንድነት ወሬዎች እረፍት የነሳው ብልጽግና ለዚህ ነው የዚህ ሰሞን ሆዳም ቅጥረኞች ሐሰተኛ ፈጠራ ሲያራግቡ የሚውሉት። ለማንኛውም የነሱ ጫጫታ ፋኖን አያስጨንቅም። የአማራ ህዝብ ሙቶ ያልቃል እንጂ ሽንፈት አይታሰብም። ማሸነፍ ግዴታ እንጂ ምርጫ አይደለም ሲል አጽንኦት ሰጥቷል።